ሕይወትህን ተደሰትባት በዶክተር ሙሐመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቀታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ማክሰኞ የምናቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልዓሪፍ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። ሕይወትህን ተደሰትባት ልክ እንደ ርዕሱ ያማረ ነው። ጥሩ ስነ ምግባር በሕይወታችን በጣም አስፈላጊ ነው። ጥሩ ስነ ምግባር በዱንያም በአኼራም ስኬታማ እንድንሆን ያደርገናል። ከሰዎች ጋር ያለን መልካም ግንኙነት ለራሳችንም ለሰዎችም ደስታ ይፈጥርልናል። ጥሩ ስነ ምግባር በትዳር ላይ ልጆችን በመያዝ፣ ከጎረቤት ጋር ለመኖር፣ ከጓደኛ ጋር፣ መንገድ ላይ እንኳን ላገኘነው ሰው በጣም አስፈላጊና ወሳኝ ነው። ሰዎች እኛ ጋር ሲኖሩ ተገደው ሊሆን አይገባም። ደስ ብሏቸው ሲያገኙን፣ ደስ ብሏቸው ሲያወሩን፣ ደስ ብሏቸው ሊተማመኑብን ይገባል። ሰዎች ይህንን ሰው መቼ ነው ያገኘሁት ብለው እንዲማረሩብን መሆን የለብንም። የጥሩ ስነ ምግባር ባለቤት መሆን አለብን። እኛ ሙስሊሞች ዲናችን በደንብ ነው የሚያስተምረን። ረሱላችን አለይሂ ሰላቱ ወሰላም ከተላኩበት ዓላማ አንዱ ጥሩ ስነ ምግባርን ሊያሟሉ ነው። ስለዚህ ችላ አይባልም። ይሄ መጽሐፍ ፍትፍት አድርጎ በደንብ ነው የሚያስተምረን። ከሰው ጋር ያለን አላቃ ለህይወታችን ደስታ ይሰጠናል። እንደ ቀላል አይታይም። ከሰው ጋር እስከኖርን ድረስ ከሰው ጋር አኗኗር ልናውቅ ይገባል። ህይወትን ተደሰትባት ክፍል 10 እንቀጥላለን። ነቢያችን አለይሂ ሰላቱ ወሰላም አስፈላጊ ዘዴዎችን በመጠቀም የሰዎችን ልብ በማሸነፍ ረገድ የሚደርስባቸው አልነበረም። አጎታቸው ከሞቱ በኋላ ቁረይሾች ያሰቃዩዋቸው ጀመር። የሰቂፎችን እርዳታና ድጋፍ በመፈለግ ከቁረይሾች ጉዳትም እንደሚጠብቋቸው በማሰብ እንዲሁም ከአላህ ይዘውላቸው የመጡትንም መልእክት ይቀበላሉ የሚል ተስፋ ይዘው ወደ ጣይፍ ሄዱ። የሰቂፍ ጎሳ መሪ ከሆኑ ሶስት ወንድማማቾች ጋር ተገናኙ። የአምር ቢን ኡመይር ልጆች ናቸው። አብዱ፣ ያሊል፣ መስዑድና ሀቢብ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ መንገድ እንዲገቡ ጥሪ ያቀረቡላቸው፣ እንዲረዷቸውና ኢስላምን እንዲደግፉ እንዲሁም ከራሳቸው ህዝቦች ከሚደርስባቸው ጉዳት እንዲጠብቋቸው ጠየቋቸው። ምላሻቸው ግን አስደንጋጭ ነበር። አንደኛው በትክክል አላህ አንተን ልኮ ከሆነ የካዕባን መጋረጃ እቀደዋለሁ አለ። ሌላኛው ደግሞ አላህ ሰው አጣ እንዴ አንተን የሚልከው አለ። ሶስተኛው ወላሂ ላንተ መልስ አልሰጥህም፣ እንደምትለው የአላህ መልእክተኛ ከሆንክ ላንተ ምላሽ መስጠት አደገኛ ነገር ነው።
በአላህ ላይ እየዋሸህ ከሆነ ደግሞ በፍጹም ላናግርህ አልሻም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሰቂፍ መሳፍንቶች ምላሽ እያዘኑ ከመቀመጫቸው ተነሱ። ሰቂፎች ሙሐመድን አልተቀበሉትም የሚለውን ዜና ቁረይሾች ከሰሙ የሚያደርሱብኝን ጉዳት ይጨምራሉ የሚል ፍርሃትም አደረባቸው። ስለሆነም ምንም ሆነ ምን ይህን ውይይት በሚስጥር ያዙት አሏቸው። እነሱ ግን አላደረጉትም። ይልቁንም ሕዝባቸውን አነሳስተው እንዲሰድቧቸውና እንዲደበድቧቸው አደረጉ። እስከ ኡትባ ቢን ረቢዓና ሸይባ ቢን ረቢዓ መሬት ድረስ አባረሯቸው። ሁለቱም መሬታቸው ላይ ነበሩ። ሰዎቹ ሲበታተኑ ነቢዩ የወይን ዛፍ ጥላ ስር አረፍ አሉ። ሁለቱ የረቢዓ ልጆች በነቢዩ ላይ የደረሰውን ነገር ሲያዩ ርህራሄ ተሰማቸው። እናም አዳስ የተባለ ክርስቲያን ባሪያቸውን በመጥራት አንድ የወይን ዝንጣፊ ቆርጠህ ሳህን ላይ አድርግና ለዚያ ሰው ስጠው አሉት። አዳስ ወይኑን ይዞ መጣና እባክዎትን ይብሉ አላቸው። ነቢዩ ወይኑን ለማንሳት እጃቸውን ዘረጉና ቢስሚላህ አሉ። አዳስም ወላሂ እዚህ ሀገር ውስጥ ይህን ቃል የሚጠቀም አንድም ሰው የለም አላቸው። ነቢዩም የየት ሀገር ሰው ነህ? ሃይማኖትህ ምንድነው? አሉት። እኔ ክርስቲያን ነኝ፣ ከኔዋህ ነው የመጣሁት ሲል መለሰ። የደጉ ዩኑስ ኢብኑ መንታ ቀዬ ሰው ነህ አሉት። ስለ መንታ ልጅ ጆና ምን ታውቃለህ አላቸው። ወንድሜ ነው፣ እሱም ነቢይ ነው፣ እኔም ነቢይ ነኝ አሉት። ከዚያም አዳስ የነቢዩን ጭንቅላት፣ እጆችና እግሮች በመሳም እጅ ነሳ። ሁለቱ የረቢዓ ልጆች አዩት። አንደኛው ሌላኛው ይህ ሰው ይህን ባሪያህን አበላሸብህ አለው። አዳስ ወደ አሳዳሩ ሲመለስ በነብዩና በንግግራቸው እንደተነካ ያስታውቅበት ነበር። አዳስ ለምንድን ነው የሰውየውን ጭንቅላት እጅና እግር የሳምከው አለው። ጌታዬ ሆይ በምድር ላይ ከሱ የሚበልጥ ሰው የለም፣ ነቢያት ብቻ የሚያውቋቸውን ነገሮች ነግሮኛል አለ። እሱም ወየውልህ አዳስ፣ ሃይማኖትህን እንዳያስቀይርህ ከሱ ሃይማኖት ያንተ ሃይማኖት የተሻለ ነው አለው። በአሁኑ ወቅት እኛ የሰዎችን የኑሮ ደረጃ ከግንዛቤ ውስጥ ሳናስገባ እንዲህ በጥሩ ሁኔታ እንቀርባለን። ብልጭታ። ሰዎችን በሰውነታቸው ብቻ ቅረባቸው። መልካቸው፣ ሀብታቸውና ደረጃቸው የፈለገውን ይሁን። ሕይወትህን ተደሰትባት ክፍል 10 ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ ሌሎች ተደራሽ እንዲሆን አድርጉ። የአጅሩ ተካፋይ አላህ ያድርገን። በክፍል 11 እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።